መንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ ገሪማ ተስፋዬ የደብረ ኃይል የደብረ መድኃኒት መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ ክቡራን አባቶቼ በየተከበረ ደረጃ ስማችሁ፣ ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን፣ በዚህ ቅዱስ ስፍራ መንፈስ ቅዱስ ጋብዞ እናንተ ቁጭ ብላችሁ እንድትማሩ እኔ ደግሞ ቁሜ እንድማር እንድሰማ እንዳሰማ በፊቱ እግዚአብሔር ከመረጠና ከወደደን ይችን ቀን እኔ ለጆሮአችሁ መንፈስ ቅዱስ ደግሞ ለአእምሯችሁ ለሕሊናችሁ ተናግሮ ይችን ማለዳ ተባርከንባት እንድንሄድ አምላካችን ቅዱስ ፈቃዱ ይሁንልን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት እግዚአብሔር አባታችን በሚያልፈው በሚጠፋው በሚለወጠው ዓለም ውስጥ የማይጠፋውን የማያልፈውን ክብሩን ሊሰጠን እንቅልፍ የሚባለው ማዕበል ሳያሰጥመን አንቅቶ ስንፍና የሚባለው ጠላት ሳያስቀረን አበርትቶ ወደ ቤቱ መተን እንድንቆም እስከ ጉድለታችን እስከ ስንፍናችን እስከ መተላለፋችን በተወደደ ዙፋኑ እንድንቆም እንድንቀርብ ይችን ጊዜ ይችን እድል ጨምሮ ስለሰጠን ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር መንፈስ ቅዱስ በዚች ደቂቃ ቃሉን ከሰጠኝ ጌታዬ መልአኩን ልኮ እንዳዳነኝ አወቅኩ በሚል ርዕስ እንማማራለን። ኃይለ ቃሉን የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ሙሉ ነቤ ስትሄዱ አንቡት። እዚህ ላይ የምናገኘው የእግዚአብሔር ቸርነትና የመላእክት እርዳታ በእግዚአብሔር የሚያምኑ ሰዎች በየትኛውም ክፍለ ዘመን በክፉ ሰዎች ክፋት የሚያምኑትን አምላክ የማይለውጡ መሆናቸውና እጅግ ጠንካራ መሆናቸውን ነው የምናይበት። አንደኛው ክፍል ይሄ ነው። የዕለቱንም ትምህርት የምናገኘው ከዚሁ መልአክና ከእግዚአብሔር ቸርነት ጋር በዛ ውስጥ ደግሞ የጸኑትንም አባቶች አይተን ስለሆነ ለእኛ ደግሞ በዚህ ዘመን ጽናቱን እንዲሰጠን እንለምናለን። የሚለውጥ እግዚአብሔር መንፈስ ቅዱስ ነው። ሰው ያስባል፣ ፈጻሚው እሱ ነው። ሁላችንም ደርሰን ከቅዱሳኑ ደረጃ በአንድ ጊዜ አንደርስም። እየወደቅን እየተነሳን ንስሐ እየገባን ወደ እርሱ የበለጠ እየቀረብን እየሰማን እያደግን የምንሄድ ነን እንጂ። ስለሆነም ወደ እርሱ መልሳችኋለሁ። የጌታ መልአክ በዚህ ሰዓት ያደረገውን እናያለን። አንደኛው ክፍል የሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ ያለው ቃል በክርስቶስ ያመኑ ሰዎች በክርስቶስ በማመናቸው በክፉ ገዦች የሞት አዋጅን የተቀበሉበት ምዕራፍ ነው። የመከራ ምዕራፍ ነው። ይሄ ምዕራፍ በክርስቶስ በማመናቸው መከራ የተቀበሉ፣ የተራቡ፣ የተገረፉ፣ የተናቁ፣ የተዋረዱ፣ የተራቆቱ፣ የተሳደዱ ቅዱሳንን እናይበታለን። በዚህ ምዕራፍ ውስጥ ትልልቅ የክርስቶስ አገልጋዮች ክርስቶስን በማመን በክርስቶስ የሚመጣው ማንኛውም ሞት ለእነሱ ጸጋ እንደሆነ ያመኑ የትልልቅ ትልልቅ አባቶቻችን ተጋድሎ ነው የምናየው። በዚህ በሐምሌ ወር ብዙዎቹ ቅዱሳን ብዙዎቹ የክርስቶስ ሙሽሮች ሰማዕትነት የተቀበሉበት ወቅት ነው። ይሄ የክረምት ወቅት የመከራ ወቅት ነው፣ የስቃይ ወቅት ነው። ለዚህም ነው በሰንበት ወበክረምት ኢይኩን ጉያክሙ፣ በሰንበትና በክረምት ስደታችሁ አይሁን የሚለው። ክረምት የሚታየው በሙሉ ጭቃ፣ ድካም፣ እሾህ፣ ውሃ ሙላት፣ መውጣት መውረድ ነው።
ለምግብ እንኳን የሚውል ነገር የለም። ሁሉም ነገር ቅጠል ነው። ስለዚህ በዚህ በቅጠል ወቅት እቤታችሁ አትውጡ ማለቱ ምሳሌ ነው። ለምን ቢባል እኛ በክርስቶስ ያመኑ ሰዎች ሁሉ ቅጠል ልክ እንደ ቅጠል ለፍሬ ሳይበቁ ለፍሬ ሳትበቁ እንዳትወሰዱ እንደማለት ነው። በቅጠልነት ሕይወታችሁ ማለት ለክርስቶስ አምናችሁ ነገር ግን በኃጢአት ምክንያት የጎደላችሁትን በኃጢአት ምክንያት የራቃችሁበትን ጊዜ ንስሐ ሳትገቡበት ወደ እሱ ሳትቀርቡ ድንገት ወንዝ እንዳይወስዳችሁ ማለት ነው። ከቤት አትውጡ ማለት ነው። አንድም ቤታችን ቅድስት ቤተ ክርስቲያን ነች። በዚች ቅድስት ቤተ ክርስቲያን ውስጥ ሁሉም ተሰብስበው የሚጸልዩበት ጊዜ ነው። ሁሉም ተሰብስበው በአንድ ልብ በሚጸልዩበት ጊዜ በዛ ከተማ ውስጥ ያለው የሰይጣን ኃይል እየጮኸ እየበረታ በወቅቱ የመግደል ኃይል ወይም ደግሞ የስልጣን ኃይል ስጋን የማጥፋት ኃይል በሰይጣን ሰራተኞች የተያዘ ስለነበረ ሄሮድስ የሚባል ክፉ ሰው ተነሳ። በዚህ የክረምት ወቅት ቅዱስ ያዕቆብን ገደለ። ከዛ በኋላ ሌሎቹን ቅዱሳን እነ ቅዱስ ጴጥሮስን አሰረ። ወደ እስር ቤት ወስዶ አልተዋቸውም። በሚያስደንቅ ትልቅ ሰንሰለት ገንዞ በሰንሰለት አስሮ በግራና በቀኝ በወታደር መካከል አስቀመጣቸው። በዚህ ጊዜ እግዚአብሔር ስለ ስሙ የተናቁትን፣ ስለ ስሙ የተሰደዱትን፣ ስለ ስሙ ብሎ እግዚአብሔር ግድ ይለዋል። በነገራችን ላይ ስለ ስሙ ብሎ መዝሙር 50 ላይ ስለ ስሙ ምንም ይሁን ምን በስሙ ካመናችሁ እግዚአብሔር ከእናንተ ጋር ነው። የትኛውም በደል የትኛውም ኃጢአት ቢኖርባችሁ ስሙን እስካልካዳችሁ ድረስ አትኮነኑም። ክብር ለስሙ ይሁን። ስሙን እግዚአብሔር ያደርጋል። ስሙን እግዚአብሔር ይጠብቃል። ስለ ስሙ ብሎ እግዚአብሔር ሰዎችን ከመከራ ይታደጋል፣ ከስቃይ ይታደጋል፣ ከበደል ይታደጋል። በልዑል መጠጊያ የሚለውን ስትዘምሩት መዝሙር 90 ላይ መጨረሻው ላይ እግዚአብሔር የሚናገረው ስለ ስሙ ነው። ስሜን አውቋልና አስጥለዋለሁ፣ ጋርደዋለሁ ይላል። ምኔን አውቋልና? ስሜን አውቋልና። ያ ስም ማን ነው? ለእኛ መድኃኒት ሆኖ የመጣው ስም ኢየሱስ የሚባለው ታላቁ ስም፣ ሰዎች ሁሉ የዳኑበት ዓለም የዳነበት ያን ስም በመዝሙረ ዳዊት መዝሙር ላይ እንደተጠቀሰው እግዚአብሔር ነው። እግዚአብሔር ያለ የሚኖር ነው። በአዲስ ኪዳኑ ለእኛ ደግሞ የተጠቀሰልን ኢየሱስ ነው። ኢየሱስ የስም ሁሉ ስም ከስም ሁሉ በላይ ስም የሆነ መድኃኒት ነው። እዚህ ላይ አንድ ነገር ጨምሬላችሁ ይዛችሁ እንድታልፉ አንድ ነገር ልናገር። የእኛ ትልቁ ይሄ የመዳኛችን ስም ክብር የምናገኝበትን ስም ታዲያ ሰይጣን ብዙ ጊዜ እንዲህ አይነቱን ለማስጠላት ጥረት ያደርጋል። እንደ ሌሎች አስቀድመው እንዲጠሩት አድርጎ የራሳቸው የሆኑ ሰዎች እንዲጠሩት። ለምሳሌ አሁን ሰማይ ላይ እግዚአብሔር ቀስትን ዝናብ በሚመጣ ጊዜ ከዚህ በኋላ ዳግም ምድርን አላጠፋም ሲል እግዚአብሔር ትልቅ ምልክት አስቀምጧል። በዛ ምልክት ላይ የምታዩት ቀስተ ደመና ብዙ color አለው። ያ የእግዚአብሔር የኪዳን ምሳሌ ነው። ያን የኪዳን ምሳሌ ሰዎች እንዳያምኑት አሁን ሰይጣን ምን አድርጓል? ሌሎች ሰዎች እንዲጠቀሙት አድርጓል። ስለዚህ እኛ ያንን ምን ጠላ ነው። ልክ እንደዚህ ሁሉ ስሙን ሰው ሁሉ እንዲጠላው የማይሆኑ ሰዎች አፍ ትሰሙታላችሁ። የማይሆኑ ሰዎች አፍ ስለምንሰማው ኢየሱስ ብለን መጥራት እንቸገራለን። ነገር ግን እነሱ ሳይወለዱ ብዙ መካናት ኢየሱስ ተብለው ይጠራል። እኔ ያደግኩበት የተጠመኩበት ኢየሱስ ይባላል። ህዝቡ በኢየሱስ እያሉ ይኖራል። ስለዚህ ይሄን ስም አውቋልና ይላል፣ ስሜን አውቋልና አስጥለዋለሁ፣ እጋርደዋለሁ። ለዚህ ነው ስሙን አውቀው ስሙን አምነው የሄዱ ቅዱሳን አባቶቻችን ይህንን ስም እንዲክዱ ቀረበ ሄሮድስ። እነሱ ግን አንክድም አሉ። በዚህ ጊዜ ቀለል ያለ ነገር አይደለም። ብዙ ያመኑ ሐዋርያት አሉ። አሁን እዚህ የተሰበሰብንበት አያርገውና አንድ ክፉ ሰው መጥቶ እኔንና አባን ከፊታችሁ ቢያርደን ምንድን ነው የሚሰማችሁ? እንደዚህ ነው የሆነው። ዋና የተባለውን የኢየሩሳሌምን ሊቀ ጳጳስ ቅዱስ ያዕቆብን እያዩ ሰየፈ። ለምን? ሄሮድስ የሚመራቸው ሰዎች የማያምኑት በእሱ ግዛት ፍትሐዊ እንደሆነ እንዲደሰቱ ይላል። በሃይማኖት በክርስቶስ ልክ ያኔ እንደ ሊቀ ጳጳስ ነው የነበረው ቅዱስ ያዕቆብ። እሱ ሲገደል ሌሎቹ የገዳዩ ተከታዮች ይደሰቱ ያጨበጭቡ ነበር። ዛሬም ሰው ሲሞት ቅር የማይላቸው ደስ የሚላቸው ሰዎች አሉ። ይሄ ብቻ አይደለም። አብሮ የነበረውን ቅዱስ ጴጥሮስን ሐምሌ 5 ቀን፣ የክረምት ስለሆነ ነው ሰማዕታቱን ማነሳሳላችሁ። ሐምሌ 5 ቀን ሰማዕትነትን የተቀበለው ቅዱስ ጴጥሮስን አስረው ይዘው ወደ ግዞት አስገቡት ይላል። ይህንን ምዕራፍ በቤት ሄዳችሁ እንድታነቡት ያዝ ያዝ ነው ማድረገው ከሰዓቱ አንጻር። ከዛ በኋላ በሰንሰለት አሰሩት። እግዚአብሔር ይህንን ግፍ ሁሉ ተመለከተ። የቂጣ በዓላቸው ነው። ብዙ ሰው ነው የተሰበሰበው። ብዙ ሰው በተሰበሰበበት ነው እነዚህ ቅዱሳን ተሸማቀው ክርስቶስን ስሙን እንዲክዱ የተደረጉ። ነገር ግን በዛን ጊዜ ወደ ወህኒ አስገባው። ከፋሲካ በዓል በኋላ ሕዝብ ያወጣው ዘንድ አስቦ፣ ወደ ሕዝብ ያወጣው ዘንድ አስቦ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይጸለይ ነበረ። ውድ ኦርቶዶክሳውያን፣ እዚህ ላይ አንድ ትልቅ ነገር አስረን እንሂድ። በዚህ ቤተ መቅደስ ውስጥ ያለን በክርስቶስ ክርስቲያን የተባላችሁ ስለሚቸገሩ ሰዎች አጥብቀን ብንጸልይ እግዚአብሔር ታምር ይሰራል። ስለሚቸገሩ ሰዎች እያየን ዝም ተመልከቱ። አሁን ሀገራችን ላይ በሚያስደንቅ በሚያሳዝን ሁኔታ መሬት በጣም ነው ውስጤ የተጎዳው። እናንተም አይታችሁታል። የኖሩበት መሬት ከላያቸው ላይ ሲፈርስ፣ ያደጉበት መሬት ከላያቸው ላይ ሲፈርስ፣ መሬት ስትክድ፣ መሬት ስትናወጥ፣ ሰዎች እስካሁን ድረስ በስቃይ ውስጥ ነው ያሉት ወገኖቻችን። እንዲህ አይነት መከራ፣ እንዲህ አይነት ስቃይ ላለችው፣ በስቃይ ውስጥ ላለችው ዓለም እግዚአብሔር የእናንተን ጸሎት ይፈልጋል። እግዚአብሔር የኦርቶዶክሳውያንን ጸሎት ይፈልጋል። ግን ምን ዋጋ አለው እንዳንጸልይ እኛም አእምሯችን ተይዟል። ግን ምን ዋጋ አለው? ከዚህ ከሰማን በኋላ ወጥተን እንሄዳለን። እርስ በእርሳችን የምንጨቃጨቀው ስለሚጠፋ ነገር ብቻ ነው። እርስ በእርሳችን እንኳን ፍቅር ለመሆን ያለው መከራ፣ እስቲ ማን ነው እዚህ ውስጥ ልቡ ንጹህ? ማን ነው እስቲ እዚህ ውስጥ ሁሉንም ሰው የሚወድ? እስኪ ንገሩ። ማን ነው እስቲ ያልተተራኮሰ? ማን ነው እስቲ እርስ በእርሱ ያልተጋጨ? ማን ነው እስቲ በሆነ ባልሆነው የማይነጫነጭ የማይጋጭ? አንተ ኦርቶዶክስ ስትሆን እኮ ሁሉም ኦርቶዶክሳዊ ወንድም እህት ነው። እንዲያውም አንዳንድ መጥፎ ሰዎች ብሔርተኝነት ይላሉ። ብሔርተኛ ከሆንክ ኦርቶዶክሳዊ ብሔርተኛ ሁን። ብሔርተኛ ማለት እሱ ነው። የሌላው ከንቱ ነው። ለወንድም መጀመሪያ አስብ ነው የሚለው። አንተ ጥላው ስትሄድ፣ ጥለሽው ስትሄድ የሚቀር ነው፣ የሚከተል ነገር አይደለም። ስትወጣ ይቀራል። ነገ ባዶን በአንድ ነጠላ ጠቅልለህ ስትሄድ ተከትሎ የሚሄድ ዘር የለም። እንዲያውም የላይኛውን ቤትህን የሚያጠፋብህ ነው። ስሙን ክደህ፣ ክርስትናን ጥለህ፣ ክርስትናሽን ጥለሽ ባልሆነ ነገር ውስጥ ባልሆነ ሕይወት ውስጥ መኖር በራሱ በደል ነው። ይህንን እንተውና እንጸልይ። አጥብቆ ይጸለይ ነበረ። ከዛ በኋላስ ክርስቲያኖቹ በአንድ ልብ ሆነው እግዚአብሔርን ከለመኑት ከጠየቁት በኋላስ የሚገርማችሁ አንድ ልብነታቸው ጸሎት ብቻ ሳይሆን ምግባቸው ሁሉ አንድ ላይ ነበር የሚበሉት የሚጠጡት ነው የሚለው። ከዛ በኋላ ውጤቱ ቁጥር 6 ላይ ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ወታደር በቤትም ውስጥ ብርሃን በራ። ክብር ለአምላካችን ይሁን።
አሜን።
የጌታ መልአክ ክርስቲያኖቹ ጸሎት ሲጸልዩ እነሱ አላዩትም። የሚያይ እግዚአብሔር መልአኩን ላከ። እነሱ አልሰሙም፣ አላዩም። መልአኩን ላከ። መልአኩ ሲሄድ ጴጥሮስ የነበረበት የጨለማ እስር ቤት በራ ነው የሚለው። አምላካችን ሕይወታችን ያብራልን። መልአኩ ሕይወታችሁን ያብራ። ያ ቤት በራ። ይሄ የሆነው በማን ነው? ያን እንደሆነ የክርስቲያኖች ጸሎት ነው። የክርስቲያኖች ጸሎት ኃይልን ያደርጋል። የታመመ ያድናል፣ የተቸገረ ጸሎት እጅግ ከእግዚአብሔር ጋር የምንገናኝበት ትልቁ ምሰሶ ነው። እንኳን ለሌላ ልናድን እንግዲህ እኛም ቸር ውለን ሳንውል የሚወጣ ኦርቶዶክስ ሊኖር ይችላል። ይህ ነውር ነው። ምንም ሁን ምን እግዚአብሔርን ስሙን ሳጠራ መጀመሪያ ቀንህን አትጀምረው፣ ቀንሽን አትጀምረው። ከዛ በኋላ ብርሃን በራ።
ከብርሃን በኋላ የእግዚአብሔር መልአክ ጴጥሮስን ሄዶ ጎኑን ነካ ነካ አደረገው። በዚህ ጊዜ በግራና በቀኝ የነበሩ አሳሪዎች አላዩም። ከዚህ በኋላ ተከተለኝ አለው። ጫማ ልበስና ተከተለኝ አለው። ያ ጫማ እምነት ነው። ያ ጫማ ክብር ነው። ያ ጫማ ኃይል ነው። ያ ጫማ ጽናት ነው። ጫማውን ተከትሎ ለብሶ ሳያመነተው ተከተለው መልአኩን። እንደ ራእይ ነበረ። በዙሪያው የነበሩ አሳሪዎች ግን አላዩም፣ አላዩም። መልአኩ አውጥቶ ሲወስደው ማን ያስፈታልኝ ይሆን? ዛሬ ታስሮባችሁ የሆነ ታፍናችሁ ወይም ደግሞ ታፍኖባችሁ ገንዘብ አምጡ የምትባሉ እንዲሁም ማን ያስፈታልኝ ይሆን? እንዲሁም ምን ይልልኝ ይሆን? ተመልከቱ፣ ሞራላችንም ኃይላችንም እንዴት እንደወደቀ። የክርስቲያኖቹ ጸሎት መልአኩ ሄዶ ሲያወጣው አሳሪዎች አላዩም። ወለል ብሎ ጴጥሮስ ራሱ እንኳን አላየውም፣ አላወቀውም። ጴጥሮስ ማን እንዳስወጣው ራሱ በኋላ ይናገራል። ቅዱስ ጴጥሮስ ማን እንዳስወጣው የጌታ መልአክ ጴጥሮስን ጎኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከተላቸውና ወጥተው አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ራእይ ነበር፣ መመሰጥ ነበር ያኔ። ቁጥር 11 ላይ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አወቅኩ ይላል። ክብር ለአምላካችን ይሁን። ውድ የእግዚአብሔር ልጆች፣ እግዚአብሔር ያድናል፣ መላእክት ያድናሉ። ዛሬ የተሰበሰብነውም እንደዚሁ በዘመነ ሊቃውንት በስደት ዘመን በሮማ አገዛዝ በግዛት ዘመን ሮም ውስጥ መቼም ክርስቲያኖች ያለቁበት ነው። በጣም ግፍ የተሰራበት ነው። ሮም ላይ ምን እንትን አለ? ክርስትና የለም። በጣም እዛ ላይ የነገሱ በሙሉ ክርስቲያን እያሳደዱ የሚገሉ ነበሩ። ለምን? በዙሪያው ከግሪክ ተሰርተው የመጡ ጣዖታት ነበሩ። ሁሉም ለነኛ ጣዖታት እንዲሰግዱ አዋጅ ታውጆ ነበር እና በቅዱስ ኢየሉጣ ዘመን አዋጅ ወጣ። ማንኛውም ሰው ንጉሱ ለሚያውጀው አዋጅ ብቻ ተከታይ ካልሆነ ይገደላል፣ ይወረሳል። እንዲህ አይነት የሞት አዋጅ ሁልጊዜ ነው የሚመጣ ወገኖቼ። ሕያውን እግዚአብሔር የሚያምን ግን ለዘላለም ሁሌም አይሞት።
አሜን።
አዋጅ ወጣ። የአዋጅ ክርስቶስን መካር ነው። አሁንም ድጋሜ ማለት ነው። ቅዱስ ጴጥሮስ ከዚህ በኋላ ሰማዕትነቱን ወስዶ አሁን በሕይወት አለ። ወደ ሁለተኛው ክፍል ስንሄድ ወደ ዛሬው ታሪክ ቅዱስ ኢየሉጣና ቂርቆስ። ኢየሉጣ ልጇን ወልዳ 3 ዓመቷ ነው ከወለደች፣ የ3 ዓመት አራስ ነው። ልጁም 3 ዓመቱ ነው። ግን የሚያስገርምና የሚያስደንቅ እግዚአብሔር መንፈስ ቅዱስ መላ መንፈስ ቅዱስ፣ መንፈስ ቅዱስ የመላበት፣ መንፈስ ቅዱስ የሚናገርበት እጅግ ውብና ታምረኛ ድንቅ ሕፃን ነበር። በዚህ ዘመን ስደት ሆነ። ብዙ ክርስቲያኖች አለቁ። አኖሪዎስ የሚባል በዚህ በስንክሳሩ ተጽፎ እንደምናገኘው ብዙ ክርስቲያኖች በአልጋ ላይ ያሉ የታመሙትንም ወታደሮቹ በየቤቱ እየሄዱ እየጠየቁ አንተ በክርስቶስ ታምናለህ? አዎ አምናለሁ ሲል ገድለውት ይሄዳሉ። አንዷን እንዲያውም ስንክሳሩ እንደሚናገረው አረጋዊት አልጋ ላይ እንዳለች ወታደሮቹ ብለው በክርስቶስ ከሚያምኑት ጋር ነሽ ታምኛለሽ አሏት። አዎ አለቻቸው። እዛው ሰይፈዋት ሄዱ። ሰማዕትነትን ተቀበለች ማለት ነው። ይሄ የስደት ወቅት ለክርስቲያኖች አስፈሪ ስለነበረ ቅድስት ኢየሉጣም ከሮም ተነስታ አንጌቤናይ ወደሚባል ሀገር ሄደች። ወደዚያ ሸሽታ ልጇ ልታሳድግ ነው የሄደችው። መቼስ የወለዳችሁ ትቀርባላችሁ ለዚህ ታሪክ። በጣም እጅግ ልጅ ከወለዱ በኋላ ሰው ልብ ይገዛል ነው የሚባለው። በአንዳንድ አገላለጥ ኃይለኛ ከሆነ ፈሪ ይሆናል ይባላል። ለምን? ስለ ራሱ ሳይሆን ሀሳቡ ስለ ልጆቹ ይከፈላል። ስለ ልጄ። እንዲሁም አንዳንዶቹ ሲበሳጩ እነኚህ መጥተው መሄድ የሚያምራቸው ኧረ ልጅ ማነቆ፣ ኧረ ልጅ ገመዱ ብለው እንትን ይላሉ፣ ይቆስማሉ። ያንን ያናደዳቸውን ሰው የሆነ ነገር ለማድረግ ማለት ነው። እና ልጅ ያስራል አይደለ? ልጅ ትቶ ሚስት ትቶ ምንም ማድረግ አይቻልም። በእኛ እንኳን ሰው እኛ ስናስበው በመንፈሳዊው ዓለም እንደዚሁ ነው። መንፈሳዊው ዓለም ከስጋዊው ዓለም ጋር ትንሽ ተምታታና ቅድስት ኢየሉጣ የልጅ ነገር ሆኖባት ለልጇ አድርታ ልጇን ይዛ ስደት ሄደች። የሚገርመው ነገር በየትኛውም ቦታ ፊት ለፊት ቆሞ መጋፈጥ ነው እንጂ ጥሎ ዘወር ማለት የትኛውንም ችግር አያስቀርም። ወዲያውኑ ኢየሉጣ አንጌቤናይ እንደደረሰች ነገረ ሰሪዎች እዛ እንደገባች ጠቆሙባት ነው የሚለው። ስንክሳሩ የምታነቡት ለዚያ ነው። ጠቆሙባት። እነማን? ነገረ ሰሪ። አቤት ነገረ ሰሪ በየዘመኑ ያለው በጣም የሚገርም እኮ ነው። ሰይጣን አርጅቶ ይሞታል። ሰዎች ማነው ሰዎች ይሞታሉ። ሰይጣን አርጅቶ ስለማይሞት ነገረ ሰሪዎች ሁል ጊዜ ሲወለዱ እየከተበ ነገረ ሰሪ አጋዳይ ያደርጋል። ሲወለዱ እየከተበ አንዱን አንዱ ላይ የሚነሳ፣ አንዱን አንዱ የሚያስነሳ፣ የተባረከ እንዳይሆን ያደርጋል ሰይጣን። ይገርማችኋል። ያንን ማላቀቅ የሚችለው በርትተህ ቤተ ክርስቲያን ላይ ከልጅህን ልጅሽን ይዘሽ እንትን ካልሽ ሰይጣን ከላዩ ላይ ተገፎ የተባረከ ልጅ ይሆናል። እና እንደ ነገረ ሰሪ ነገሩባት፣ እዚያ ላለው ገዥ ነገሩባት። ከዛ በኋላ ተፈልጋ ሄደች። ሕፃኑ በመንፈስ ቅዱስ የእናቱን ሀሳብ የሚረዳ ነበር። እምነቱን ጽናቷን ሁሉ የሚያይ ነበረ፣ በጣም በሚያስደንቅ ሁኔታ። እና ስታማክረው እምነቱ አፍ አውጥቶ የ3 ዓመቱ ሕፃን አፍ አውጥቶ ይናገር ነበረ። በክርስቶስ ማመን እንጂ መካድ፣ መለወጥ፣ ወደኋላ መመለስ እንደማይገባ። መጨረሻ የንጉሱ አዋጅ እንደደረሰ እሷ መልስ የሰጠችው ምንድን ነው? ታምኛለሽ አታምኝም ሲሏት እስቲ ይህንን ሕፃን ጠይቁት አለቻቸው። ሕፃኑ ተነስቶ ሲጠየቅ በክርስቶስ በማመን ለተዘጋጀው መቅጫ መሞት እንደሚፈልግ እንጂ እናቱም እሱም መካድ እንደማይገባቸው በንጉሱ ፊት አስረዱ። ለምን ቢባል ቅዱስ ያሬድ መንፈስ ቅዱስ በላዩ ላይ ሞልቶበታልና አዕበዮሙ እጅግ ከፍ ከፍ አድርጎታልና ምኑን? ልቡን። የማንን? የሕፃኑን ልብ። እግዚአብሔር ልቡናችን በፍቅር ከፍ ከፍ ያደርግልን። ከዛ በኋላ እናቱ የመቅጫ ቦታው ላይ ደረሱ። የመቅጫ ቦታው ላይ ሲደርሱ የሚቀጡበት የፈላ ውሃ ነው። የፈላ ውሃ በጣም የሚያስጨንቅ ውሃ ነው። ድምፁ ራሱ ቅዱስ ያሬድ እንደውም በጣም በሚገርም ሁኔታ ገልጾታል።
ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ክረምት
ይለዋል። ሕፃኑና እናቱ ወደ ጋኑ ውሃ ወደሚፈላበት ሲሄዱ ልክ የነጎድጓድ ሲነጉድ ድምፁ ከሩቅ እንደሚሰማ የሚፈላው ውሃ በጣም ወደ ላይ ይነሳል ነው የሚለው ቅዱስ ያሬድ። ይነሳል።